ጋር መኖር በዚህ ምድር ምን ደስ
እግዚአብሔር አምላክ የተባረከ ይሁን። ክብር ለጌታ ለኢየሱስ ክርስቶስ ለዘላለም ለእርሱ ይሁን። እግዚአብሔር አምላክ መልካም አምላክ። ይህን ፕሮግራም ወይም ይህን ጸሎት ለምትከታተሉም ለማትከታተሉም በመንፈስ በሰባቱ አህጉር ላሉት ወገኖች ብዙ ጊዜ ጸልያለሁ። በምጸልየው ጸሎት ሁሉ ክብርን ለእግዚአብሔር እየሰጣችሁ ሌላውን ደግሞ አብራችሁ ከእኔ ጋር ብትጸልዩ እርግጠኛ ነኝ የእግዚአብሔር እጅ ከማዳን አላጠረችም፣ አታጥርም። እግዚአብሔር በዙፋኑ ላይ የተቀመጠ የብዙዎቻችሁን ተራራ፣ የብዙዎቻችሁን ቀንበር፣ የብዙዎቻችሁን ሰንሰለት፣ የብዙዎቻችሁን የተዘጋውን በር፣ የናሱን ደጅ፣ የብረት መወርወሪያውን የሚያነጋግርበት ምሽት ነው። የእግዚአብሔርን ድምፅ የማይሰማ ነገር የለም። ነገር ግን አንድ መልእክት ተናግሬ ማርቆስ ወንጌል ምዕራፍ 4 ከቁጥር 35 ላይ አንድ አስደናቂ ቃል አለ። በመሻው በዛን ቀን በመሻ ጊዜ ወደ ማዶ እንሻገር አላቸው። እንሻገር አላቸው። እንሻገር ብሏል እንጂ በመንገድ ላይ ተጽዕኖ የለም አላለም። በምትሄዱበት ጉዞ ፈተና የለም አላለም። እንሻገር ግን ብሏል። በምትወጡበት መንገድ፣ በምትወጡበት አወጣጥ፣ በምትገቡበት አግባብ ሁሉ ችግር የለም አላለም። ግን እንሻገር ብሏል። ዛሬ ይህን ጸሎት አብራችሁ ከእኔ ጋር ለምትከታተሉት መልእክት አለኝ። እንሻገር ያለ ጌታ መንገድ ላይ ከጠበቀው ከማንኛውም ሰልፍ፣ በግራና በቀኝ ከሚነፍስ ነፋስ እንሻገር ያለ ጌታ ይበልጣል። እንሻገር ያለ ጌታ ኢየሱስ ይበልጣል። ስለዚህ እንሻገር እንዳለ already መሽቷል። ነገር ግን ጀልባ ውስጥ ገብቶ እና መሄድ ሲጀምሩ አደገኛ ማዕበል ተነሳ። ማዕበሉ ከመች መች ይበርዳል፣ ከመች መች ይቀዘቅዛል፣ ከመች መች ይተዋል ሲባል የማዕበሉ ግፊት እየጨመረ መጣ። የማዕበሉ ኃይል እየጨመረ መጣ። ነገር ግን ከነሱ ጋር እንሻገር ያለውን ጌታ ያችን ቃል ደቀ መዛሙርቶች እዚህ ቦታ አላስተዋሉም፣ አላሰቡም። እንሻገር ያለውን ጌታን ፈጽሞ አላመኑም። ምንም ሰልፉ ቢበዛ፣ ምንም ወጀቡ ቢበዛ፣ ምንም ማዕበሉ ቢበዛ፣ ምንም ከአራቱ አቅጣጫ የምንሰማቸው ነገሮች ፈጽሞ ለመኖራችን ፈጽሞ ዋስትና ቢከለክሉን እንሻገር ያለ ጌታ ታመና ነው። ዛሬ መልእክት አለኝ። አሁን ከዛ ከአዘዝ ከማንኛውም ከመከራ እጅ፣ አሁን ከተነሳው ከማንኛውም ማዕበል፣ አሁን ከሚያስወሩብሽ ወሬ፣ አሁን ተቆፈረ ከተባለው ጉድጓድ፣ ተዘጋጀ ተሰራ ከተባለው ወጥመድ ቃል የገባህ እግዚአብሔር፣ አኖራ ያለው ያለው ጌታ፣ አሻግራለሁ ያለው ጌታ፣ አከብርሃለሁ ያለው ጌታ፣ አሳካለሁ ያለው ጌታ፣ ፈውሳለሁ ያለው ጌታ ቃሉና ኪዳኑ ይበልጣል። አንድ ነገር ተናግሬ ወደ ጸሎት እገባለሁ። በአካባቢ ከሚታየው መከራ፣ በዙሪያችሁ ከሚነፍስ ነው ከመከራ፣ ከሞት፣ ከጭንቀት፣ ስራ ማጣት፣ የቢዝነስ መመንመን፣ ከመመንመን ከተመነመነው ነገር ሁሉ አይኖቻችሁን ቅድም እንሻገር ወደ ያለው ጌታ አንሱ። በዙሪያሽ ከሚወራ ወሬ፣ በዙሪያዬ ካለው ፈተና፣ በዙሪያዬ ካለው ማዕበል በዙሪያሽ ካለውም ወጀብ ዓይንሽን በክርስቶስ፣ ዓይኔን በክርስቶስ አድርግ። ወዲያው እነሱ በማዕበሉ ላይ ነው አደረጉ። ለዛ ነው ስንጠፋ አይገድምን ያሉት ለዚህ ነው። ለዛ ነው ምን ነው ስንጠፋ አይገድምን ያሉት ለዚህ ቃል ነው። እሱም ተነስቶ ያለው የወቀሳቸው ቃል አለ። እናንት ማዕበሉም ዝም ካለ በኋላ፣ ነፋሱንም ጸጥ ካሰኛ በኋላ ያለው ቃል ይሄ ነበር። እናንት እምነት፣ ቆይ ለምን እምነት ጎደላችሁ? ለምንድን ነው የእምነታችሁ ማነስ? ለምኑ ነው አለ። ቅድም ያልኩት ተሻገሩ እንሻገር ያልኩት እኔ እኮ ነኝ አለ። ወገኖቼ አንድ ነገር እነግራለሁ። በዚህ ቦታ አንድ አስቸጋሪ የሆነ ነገር ነበር። ማድረግ የሌለባቸው ደቀ መዛሙርቶች ያልተጠበቀ ነገር እና ያደረጉት ነገር ምንድን ነው? አንደኛ እንሻገር ያለ ጌታ ከነሱ ጋር መኖሩን ቢያውቁም አላወቁም። እንሻገር ያለ ራሱ ነው፣ ግን እሱ ከነሱ ጋር አለ። ዛሬም መልእክት አለኝ። ባለፈው በውጩ ዓለም ያላችሁም በኢትዮጵያም ያላችሁ ይህን መልእክት የምትከታተሉት ሁሉ ለመሆኑ ወጀብ ተነስቷል፣ መከራ አለ። ዶክተሮች የበሽታን አይነት ነግሯሉ። ይሆናል የተባለው ነገር አልሆነም። ይከፈታል የተባለው በር ተዘግቷል። ነገሮች ወደ መበላሻሻት ውስጥ ገብቷሉ። ነገሮች ወደ እነሆ መልካቸውን ቀይሯል። ሁኔታዎች መልካቸውን ቀይሯሉ። ግን ከነዚህ ጀርባ ምንድን ነው ያለ? መልእክት አለኝ። እግዚአብሔር ካንተ ጋር ካለ፣ ቃል የገባልህ ክርስቶስ ከአንቺ ጋር ካለ፣ እግዚአብሔር ከዚህ ቤተሰብ ጋር ካለ፣ እርግጠኛ ነኝ ይነሳል እንጂ ይመጣል እንጂ መመለሱ አይቀርም። ምናልባት የወጀቡ፣ የነፋሱ፣ የማዕበሉ ትብብር ብዙም እናንተን ወደ አጣብቅኝ ውስጥ ቢያስገባም ከአንቺ ጋር ክርስቶስ እኮ አለ። ደቀ መዛሙርቶች ከነሱ ጋር እንሻገር ያለ ጌታ ከነሱ ጋር አለ። ለምን የምን ጥፋት ነው? በእርግጥ ሊያጠፋ መጥቷል፣ አይችልም። በእርግጥ እዚህ ዛቻ አለ፣ አይችልም። በእርግጥ ጉድጓድ ተቆፍሯል፣ አንወድቅም። በእርግጥ መርዝ ተዘጋጅቷል፣ አንጠጣም። ብንጠጣም እንኳን አይጎዳንም። አድማ አለ፣ አንዳች በእኛ ላይ መስራት አይችልም። ከእኛ ጋር ያለው ከነሱ ጋር ካለው ይበልጣል። ማዕበልን ካስነሳው፣ ወጀብን ወደ ወጀብ ከደወለው፣ ወደ ነፋስ ከደወለው ከእኛ ጋር አብሮ እንሻገር ያለው ጌታ የታመነ ነው። እሱ የታመነ ነው። ክርስቶስ የታመነ ነው። ብቻ እሱ ከአንተ ጋር አለ ወይ? ብቻ ኢየሱስ ክርስቶስ ከነሱ ጋር እኮ እንሻገር ያለ ጌታ አለ። ኑ ወደ ማዶ እንሻገር ያለ ጌታ ከነሱ ጋር አብረዋል። ለምን ያንን ቃል ለምን አያሰላስለውም? ለምን ጠፋን ይላሉ? ለምን ወዮ አሉ? አለ እኮ እሱ ጋር። አሁንም ቢሆን ዙሪያሽ ላለውን የነፋሱን ድምፅ አትስሚ፣ የነፋሱን ድምፅ አትስማ፣ የማዕበሉን ድምፅ አትስማ፣ የወጀቡን ስም ድምፅ አትስማ። የቅድሙን ድምፅ ነገሮች ገና ሳይነሱ በፊት ክርስቶስ የተናገረልህን ቃል፣ ክርስቶስ እነሆ ያለህን ቃል ኪዳን፣ የገባልህን ቃል ኪዳን እሱን አስብ። አይበልጥም? ከላይ የሚመጣ ከሁሉ ይበልጣል። ከላይ የሚመጣ ከሁሉ ይበልጣል። ሁለተኛ ኢየሱስ ክርስቶስን ስንጠፋ አይገድምን? አይገድምን ያሉ። ከዛ በኋላ ኢየሱስ ክርስቶስ ተነስቶ ማዕበሉንም ወጀቡንም ማዕበሉ ነፋሱንም ከገሰጸ በኋላ ታላቅ ጸጥታ ሆነ አሉ። ይሄ በእርግጥ ከነሱ ጋር ያለውን ጌታ እዛ እያዩ ኢየሱስን እያየህ መስራት ይሁንልህ። ኢየሱስን እያየህ መውጣት ይሁንልህ። ኢየሱስን እያየህ መግባት ይሁንልህ። ለምን እዛ ጋር ያለውን ክርስቶስን እያዩ ለምን አይፋለሙም ነበር? ከነሱ ጋር ያለውን ስሙን ለምን በማዕበል ላይ አይጠሩም ነበር? ዛሬም በማዕበልሽ ላይ ኢየሱስን ጠራው። ዛሬም በወጀቤ ላይ ኢየሱስን ጠራው። ዛሬ በበሽታዬ ላይ ኢየሱስን ጠራው። ዛሬም በቀንበሪ ላይ ኢየሱስን ጠራው። ዛሬም በተዘጋው ማህፀን ላይ ኢየሱስን ጠራው። ዛሬም በተበላሸው ነገር ኢየሱስን ጠራው። ዛሬም ይኸውልህ በፈረሰው ትዳር ላይ ኢየሱስን ጠራው።
ዛሬም በሱስ ለታዘች እነሆ ነፍስ ላይ ኢየሱስን ጠራው። ዛሬም ይሆናል ተብሎ ሳይሆን በቀረው ነገር ላይ ኢየሱስን ጠራው። ኢየሱስ፣ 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 የዳዊት ልጅ ኢየሱስ፣ የማርያም ልጅ ኢየሱስ፣ የእግዚአብሔር አንድያ ልጅ ኢየሱስ። ስሙ ከተነሳው ማዕበል ይበልጣል። ስሙ ከተነሳው ወጀብ ይበልጣል። ስሙ ዶክተር ከነገረው በሽታ ይበልጣል። ስሙ ከተዘጋው በር ይበልጣል። ስሙ ከሚያስወሩ ሰዎች ወሬ ይበልጣል። ቃል የገባልህ አምላክ ካንተ ጋር እያለ ጠፈነ አትበል፣ ጠፈነ አትበይ፣ ጠፈነ አትበሉ። ስሙ ይጠራ። መልእክት አለኝ። በዙሪያ የተነሳ፣ በዙሪያሽ የተነሳ ተሰብስቦ የመጡ ተበትኖ መሄዳቸው የማይቀር ነው። እግዚአብሔር ተናግሮኛል። ፈርሳል። እግዚአብሔር ተናግሮኛል። በአንቺ ስም በአንተ ስም ማታ ማታ ተሰብስቦ ያወሩትን ወሬ እግዚአብሔር ከንቱ አድርጓል። ይሰባሰባሉ እንጂ በአንቺ ላይ አይሰራም። በአንቺ ላይ የተሰራ መሳሪያ አይከናወንም። በአንድ መንገድ ይመጣሉ፣ በሰባት መንገድ ይሄዳሉ፣ ይበተናሉ ያለው ቃል የታመነ ነው። አንሱ። በዙሪያችሁ ከተነሳው ማዕበል፣ በመስሪያ ቤታችሁ ከተነሳው ማዕበል፣ በሕይወታችሁ ከተነሳው ማዕበል፣ በጤንነት ላይ ከተነሳው ማዕበል፣ በትዳርሽ ላይ ከተነሳው ማዕበል አንሱ ዓይናችሁን። መልእክት አለኝ። የሆነውን ነገር ሁሉ አይቷል። እሱ የተነሳውን ማዕበል አይቷል። ነፋሱንም አይቷል። ምንጩንም አይቷል። ዘንድሮ መልእክት አለኝ። በአንቺና በአንተ በቤተሰቤና በእንጀራይ በአገልግሎቴ ላይ የተነሳውን፣ በጸሎቴ በክርስትና ላይ የተነሳውን ምንጭ ኢየሱስ ከምንጩ ያደርቀዋል። ያንን ምንጭ ከምንጩ ያደርቀዋል። ከምንጩ የሚደርቅ የመከራ ምንጭ አለ። ከምንጩ የሚደርቀው፣ ከመነጨበት ቦታ የሚደርቅ የመከራ ምንጭ አለ። ኢየሱስ ያደርቀዋል። እነሱ ጋር አብሮ ያለውን እሱት በስሙ መፋለም ሲገባቸው ስንጠፋ አሉ። ከተገሰጸ በኋላ ማዕበሉም ነፋሱም ጸጥ ካለ በኋላ እናንተ ለምንድን ነው እምነት ያነሳችሁ? ለምን እምነት ጎደላችሁ? ወቀሳቸው። እግዚአብሔር የሚወቅሰን እምነት አይኖረን። እግዚአብሔር የሚወቅሰን የወቀሳ ቃል ከሰማይ፣ የወቀሳ ቃል ከመንፈስ ቅዱስ የሚመጣው ተግባር አይኑር። ያ ምዕራፍ ይዘጋ። ማርቆስ ወንጌል ምዕራፍ 2 እነዛ አራቱ ሰዎች ተሸክመው ያመጡት ሽባ በሩ ተዘግቷል። እስከ ውጪ ድረስ ሰው ሞልቷል። መግቢያ የለም ነው አሉ። ምንም መግቢያ ባይኖርም፣ ምንም መተላለፊያ መንገድ ባይኖርም የእኛ ነገር የሚፈታው ዛሬ ነው አሉ። የወንድማችን የጓደኛችን ነገር የሚፈታው ነገር ዛሬ። ስለ ጓደኞቻቸው ስለ ጓደኛው አመና፣ ስለ ጓደኛው ፈውስ አመና። ዛሬ የሚመን ስለ ወንድምሽ፣ ወንድምሽ ይቀየራል። ዛሬ የሚመን ስለ ባለቤትሽ፣ ባለቤትሽ ይቀየራል። ዛሬ የሚመን ለሀገሪ፣ ዛሬ የሚመን ለእንጀራ፣ ዛሬ የሚመን ለኑሮ ይቀየራል። ይመን። እግዚአብሔር መንፈስ ቅዱስ የሚወቅሰው ነገር ወቀሳቸው። እናንተ እምነት የጎደላችሁ። እነዛ አመኑ፣ ዞር አሉና የቤቱን ጣሪያ አነሱ። ልክ አነሱና በክርስቶስ ፊት በነበረው ጠረጴዛ ላይ እነሆ ያንን ሽባውን አወረዱ። እምነታቸውን አይቶ ተደነቀ፣ አደነቃቸው። እነዚህ ግን አብሮ የሚውሉት፣ አብሮም ነገ ኃላፊነቱን ሊቀበሉ ያሉት፣ ቁልፍ ሊቀበሉ ያሉት ደቀ መዛሙርቶች ግን ጠረጠሩት። በብር ባትበልጫቸውም ወዳጆችሽን በእምነት ብለጭ። በሀብት ባትበልጠውም በእምነት ብለጥ። በእውቀት ባትበልጫቸውም በእምነት ብለጭ። ያደርጋል፣ ያደርጋል። ከእኔ ጋር አለ፣ ኪዳኑ ከእኔ ጋር አለ፣ ክብሩ ከእኔ ጋር አለ፣ ቃል ከእኔ ጋር አለ፣ መንፈሱ ከእኔ ጋር አለ፣ ህልውናው ከእኔ ጋር አለ። ሊያዋርድ የመጣ ይዋረዳል። ኋይ ለምን? እሱ ከእንቴ ጋር፣ እሱ ከአንቺ ጋር አለ አብሮ። ወቀሳቸው። ከዛ በኋላ የመደነቅ ምዕራፍ ተከፈተ።
ማዕበሉም ነፋሱም ወጀቡም የምታዘዙለት ይህ ሰው ማን ነው አሉ። መደነቅ መልእክት አለኝ። ዘንድሮ በእጆችሽ ትውልድ የሚደነቀውን ነገር እግዚአብሔር ያደርጋል። በኑሮይ ላይ ትውልድ የሚደነቀውን ምዕራፍ ክርስቶስ ይከፍታል። በመውጣት መግባቴ ላይ መደነቅን እግዚአብሔር ይሞላል። እጅን በአፍ የሚያስጭን፣ ወገብ እስከሚንቀጠቀጥ፣ እግር እስከ ጉልበት እስከሚብረከረክ ድረስ የእግዚአብሔር የመደነቅ ምዕራፍ ይከፈታል። ተደነቁ። ይህ ማን ነው አለ። ይህ ያንቺ ጌታ ነው። ይህ ማዕበል የምታዘዝለት፣ ካንሰር የምታዘዝለት፣ አጋንንቶች የምታዘዙለት፣ HIV ቫይረስ ታዞ የሚወጥለት ይህ የናዝሬቱ ኢየሱስ ያንቺ ጌታ ነው። ይህ የናዝሬቱ ጌታ ያንተ ጌታ ነው። ማን ነው አሉት። ይህ ማን ነው? ይህ ማን ነው አለ። መደነቅ ሆነ። ኦ ጌታ ሆይ፣ ኦ ኢየሱስ ሆይ፣ ኦ አባት ሆይ፣ በጌታ በኢየሱስ ክርስቶስ አንገት የደፈችው አታ አንገት የደፈችበት ዘመን ይብቃ። አጦ አንገት የደፈበት ዘመን ይብቃ። አግኛለሁ ብሎ አጦ የመጣበት ምዕራፍ ይዘጋ። ሰራለሁ ብሎ ባዶን የመጣበት፣ አመጣለሁ ብሎ ባዶ እጁን የተመለሰበት ምዕራፍ ይዘጋ። የህይወት ለውጥ ይሁን በኢየሱስ። የወንጌል ለውጥ በቤታቸው ይሁን። የወንጌል ለውጥ በኑሯቸው ይሁን። የህይወት ለውጥ ይሁን። የኑሮ ለውጥ ይሁን። የመውጣት የመግባት ለውጥ ይሁን። እየተጠረጠረን መቼ ኖር? የጥርጣሬ ምዕራፍ ይዘጋ። የጥርጣሬ በር ይዘጋ። የጥርጣሬ ምዕራፍ ይዘጋ። ጌታ ሆይ እምነት ጨምረው። ጌታ ሆይ እምነት ጨምራት። ጌታ ሆይ እምነት ጨምራቸው። አባቶቻችን በእምነት የአንበሶችን አፍ ዘጉ፣ የእሳትን ወለፈን ቆረጡ፣ አጠፉ። የአንበሳን አፍ የአውሬውን አፍ ዘጉ። በእምነት፣ በእምነት ነገስታትን አንበረከኩ። በእምነት፣ በእምነት የሰይፍን ስለት አጠፉ። በእምነት፣ በጌታ በኢየሱስ ስም እምነት በጌታ ከዚህ ሰዓት ጀምሮ ጫማዋ የእምነት ጫማ ይሁን፣ ቀበቶው ትጥቁ የእምነት ትጥቅ ይሁን፣ ወሬው የእምነት ወሬ ይሁን። አሁን ካለችበት ዘንድሮ መውጣት ይሁን። አዲስ ምዕራፍ ይከፈት። አሁን ከታሰረበት ይፈታ። የበሽተኞች በሽታ ስሜን ጠርቻለሁ፣ አሁን ይልቀቅ። ቆይቼ የእግዚአብሔርን ጠንደ ነው ኪዳን ይዞ በደጅ የቆዩ አሉ። ከመች መች ትመጣለህ ብሎ በቤት የቆዩ አሉ። ኢየሱስ እኮ ይመጣል ብሎ እየጠበቁ ነው። አንድ ቀን ታሪኬ ይቀየራል ብሎ እየጠበቁ ነው። አንድ ቀን የኔም ቀንበር ይሰበራል ብሎ እየጠበቁ ነው። በደጅ እየጠበቁ ነው። በቤት እየጠበቁ ነው። በፊት እየጠበቁ ነው። ሰው ሲሄድ አልሄዱም። ጠንቋይ ቤት አልሄዱም። ልጅ ይሰጠኛል ብላ እየጠበቀች ነው። አታሳፍራት፣ አታሳፍረኝ። በር ይከፍታል ብሎ እየጠበቀ ነው። በር ይከፈት፣ አታሳፍረው። ስሜን ጠርቻለሁ፣ አታሳፍረኝ። አልጋ ላይ ወደቀ ለመነሳት ይሁንለት፣ ተፈውሶ መነሳት። ሕክምና አይሂድ፣ ለምስክርነት ይሂድ። ከዚህ አልጋ ትነሳ፣ ከተያዘበት ይለቀቅ፣ ከታሰረበት ይፈታ። ለምስጋና ሂድ እንጂ ሕክምና አይሂድ። የእግዚአብሔር ክንድ ሆይ ተነስ። የእግዚአብሔር ክንድ ሆይ ለእናቷ ተነስ፣ ለወንድሟ ተነስ። የእግዚአብሔር ክንድ ሆይ ለልጆቿ ተነስ። የእግዚአብሔር ክንድ ሆይ ለአባቷ ተነስ። እግዚአብሔር ክንድ ሆይ ለልጆቹ ተነስ። ይሄ ከበባ ከዙሪያው ይበተን። ይሄ ከበባ ከዙሪያዋ ይበተን። አቤቱ አምላኬ፣ አቤቱ አምላኬ፣ አቤቱ አምላኬ፣ አቤቱ አምላኬ፣ አቤቱ አምላኬ፣ አቤቱ አባቴ፣ አቤቱ አባቴ፣ አቤቱ አባቴ። ለስሙ ውጭ ሀገር ሄዶ፣ በስሙ ውጭ ሀገር ሄደው የሚያለቅሱ አሉ። በአውሮፓ ያሉት፣ በአሜሪካ ያሉት፣ ከቤት የወጡት፣ በቤት ያሉ ደግሞ ያለቅሱ አሉ። ለሁለቱም የምትገናኝበት ዓመት ይሁን። አውስትራሊያ፣ ኤዥያ ያሉት በኢየሱስ ክርስቶስ ጌታ የሚጎበኙበት ዓመት ይሁን። ቤተሰቧ ውርደቷን በስልክ አይስሙ። ቤተሰቡ በውርደት ውርደቱን አይስሙ፣ በስልክ አይስሙ። በኢየሱስም በውርደት ፋንታ ክብር ይሁን።
በመታመም ፋንታ ጤንነት ፈውሱን፣ በባዶነት ፋንታ በኢየሱስ ሙላቱን። በኢየሱስ ክርስቶስ ተደውሎ አትምጣ ያለው ዛሬ ተደውሎ ና ይበሏት። ተደውሎ ና ይበለው። በኢየሱስ ክርስቶስ ውጣ ከዚህ ያሉት ሁሉ ና ግባ ብሎ ይለምኑት። አቤቱ ጸልያለሁ። በምድር ሰባቱም አህጉር የመንግስት ሽታ እንጂ የርኩሰት ሽታ ምዕራፍ ይዘጋ፣ የውድቀት ምዕራፍ ሽታ ይዘጋ። በኢየሱስ መንፈስን ያሳዘኑበት ምዕራባውያን አቤቱ ምስራቅ፣ ደቡብ፣ ሰሜኖቹ ጌታ እግዚአብሔርን መንፈስን ያስከፉበት ዘመን ይብቃ። በቤት ያለ የከረፈፋ ነገር ይጠረግ። በኢየሱስ ስም የፓስቴሮች አይን ወደ አንተ ይነሳ። የነጋዴዎች አይን ወደ አንተ ይነሳ። የሐኪሞች አይን ወደ አንተ ይነሳ። የነገስታት አይን ወደ አንተ ይነሳ። ያላንተ ሰላም ለዚች ምድር የለም። የኢትዮጵያ አምላክ ወዴት ነህ? የኢትዮጵያ አምላክ ወዴት ነህ? በኢትዮጵያ ጉዳይ ጣልቃ ግባ። በኢትዮጵያ ጉዳይ ጣልቃ ግባ። የአንዱ ደም ፈሶ አንዱ እንጀራ አይብላ። ክርስቶስ ጣልቃ ግባ። የአንዱ ደም ፈሶ አንዱ አይንገስ። ክርስቶስ ጣልቃ ግባ። የሰላም እርግቦች፣ የሰላም አበባ፣ የሰላም ባንዲራ አሁን መውለብለብ ይጀምር። ተማምሎ ደም ለመጠጣት የመጣ አውሬ ይወጋ፣ በኢየሱስም ይወጋ። በኢትዮጵያውያን መበጥበጥ ሲኦል ላይ ሐሴት ልታደርግ ያለ መንፈስ ወጋው፣ ተወጋ፣ ወጋው፣ ተወጋ። በኢየሱስ ስም ሊጀመር ያለ ነገር አይቆይ፣ ይጀመር። የተጀመረ ነገር መንገድ ላይ አይቁም፣ ይፈጸም። በስሜ ይዣለሁ። እያንዳንዱ አገልጋይ በኢየሱስ ክርስቶስ በቢዝነስ የተያዘ፣ በተቃራኒ ጾታ ነው እግዚአብሔር በማትከብረው ፍቅር የተያዘ ሁሉ በኢየሱስ ክርስቶስ ስም ይለቀቅ። በአንተ ይያዝ፣ በቃል ይያዝ፣ በመንፈስ ይያዝ። ከማንኛውም አገልጋይ አይኑን ኢየሱስ ክርስቶስ ከምድራዊ ኮተታዊ ነገር አይኑን ወደ አንተ፣ አይኔን ወደ አንተ የሚያነስበት character ይገጠምልኝ። ታሪክ ይለወጥ። የእሷም ተስፋ አካል ይልበስ፣ የእሱም ተስፋ አካል ይልበስ። የአባቶች አምላክ፣ የአባቶች አምላክ፣ የምድር ዳርቻ ፈጣሪ፣ በኩሩቤል ላይ የተቀመጥክ፣ ትንሹን እነሆ የዛፍ ፍሬ ዮሴፍን እንደ ትልቅ መንጋ ያሰማራ በኢየሱስ ክርስቶስ ስም ጸልያለሁ። በናዝሬቱ በኢየሱስ ስም ጸልያለሁ። የብዙዎች እንባ የምታበስበት፣ የብዙዎች ጥያቄ የሚመለስበት፣ የብዙዎች መካንነት የምትሰበርበት ዓመት ይሁን። የዋለበት ቀን ይብቃ። ስልኳን ዘግታ የዋለችበት ዘመን ይብቃ። የአባቶች አምላክ ጣልቃ ግባ። የአባቶች አምላክ ጣልቃ ግባ። የአባቶች አምላክ ጣልቃ ግባ። አደራዋን እንከላንተ፣ አደራውን እንከላንተ። ዱዳ ሆኖ የተወለደ ልጅ አለ ይናገር። በኢየሱስ ክርስቶስ ዘገምተኛ ሆኖ የተወለደ አለ፣ ኢየሱስ አይምሮ ይቀየር። በኢየሱስ በHIV የተያዙ አሉ፣ አሁን ይልቀቃቸው። ልቀቅ በኢየሱስ ደም፣ ልቀቅ በሞቱና በትንሣኤ ልቀቅ። በኢየሱስም ካንሰር በሽታ ልቀቅ፣ ልቀቅ። እና ኩላሊታቸው fail የተሰሩ ሰዎች በክርስቶስ አዲስ ኩላሊት እና ይተከል። ጮጋራቸው አይሰራም የተባለው አሁን ጮጋራ አዲስ ጮጋራ ይፈጠር። በኢየሱስ ክርስቶስ ትዳር እየተበጠበጠ ባለው ጉዳይ ጣልቃ ግባ። ሽማግሌ ሆነ አስታርቅ። ላይጣሉ ይታረቁ፣ ላይፈርስ ይገነባ፣ ላይበተኑ ይሰብሰቡ። ጣልቃ ግባ ኢየሱስ፣ ጣልቃ ግባ ኢየሱስ፣ ጣልቃ ግባ ኢየሱስ። ጣልቃ ስለገባኝ ተባረክ። ክብር ለአንተ ይሁን። ከፍ በል። ሰምተህ ስለመለስ ተባረክ። ሁሉ እንደ ፈቃድ ይሁን። በኢየሱስ ክርስቶስ ታላቅ ስም አሜን። ተባረኩ።
የሚያሰኝ ነገር አለ ካንተ ጋር ለመኖር በዚህ ምድር? ምን ደስ የሚያሰኝ ነገር አለ ካንተ ጋር ለመኖር?